ሞቃዲሾን ያመሰው የኢትዮጵያ ወታደራዊ እርምጃ። ከመካከለኛውና ታችኛው ጁባ አካባቢዎች ጋር በመጣመር የተመሰረተው የጁባላንድ ራስ ገዝ አስተዳደር ከማዕከላዊ ሶማሊያ ጋር ያለው ግንኙነት እየሻከረ ነው። አሁን ደግሞ ነገሮች እየከፉ ሄደው ወታደራዊ እንቅስቃሴዎችንም ማድረግ ጀምረዋል። የሞቃዲሾ አስተዳደር የጁባላንድን ምርጫ አካሄድ እንደማይቀበል በመናገር በተደጋጋሚ ሲያስፈራራና የተለያዩ እርምጃዎችን ለመውሰድ ወታደሮችን ሲያንቀሳቅስ ነበር። የጁባላንድ አስተዳደር በተመሳሳይ ወታደራዊ እንቅስቃሴ ከማድረግ ባለፈ የኢትዮጵያ ወታደራዊ ኃይል የማዶቤ አየር ክልል እንዲሰፍር አድርገዋል። ታዲያ አሁን የኢትዮጵያ ጦር ሶማሊያን ያሳበደ እርምጃ ወስዷል። በፍጹም ሊደረስበት አልተቻለም የተባለው የሶማሊያ ሴራ የኢትዮጵያ ወታደራዊ ኃይል ቀድሞ ደርሶበት እጅግ አስገራሚ እርምጃ ወስዷል። በትንታኔው እንመለከተዋለን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። የግብፅን በሶማሊያ ምድር መስፈር ቀድመው ከተቃወሙትና ኢትዮጵያን በሚል ውግንናቸውን እያሳዩ ከሚገኙ ግዛቶች መካከል ዋናኛዋ የሆነችው ጁባላንድ ግዛት ከሰሞኑ ከሶማሊያ ፌዴራል መንግስት ጋር ያላትን ግንኙነት ሙሉ በሙሉ ያቋረጠች መሆኑ የሚታወስ ሲሆን፣ ይህንን ተከትሎ በሼክ መሐመድና በጁባላንድ ክልል አስተዳዳሪ በሆኑት አህመድ ማዶቤ መካከል በተፈጠረው ውጥረት በአሁኑ ሰዓት እየተጋጋለ እንደሆነም ቀጥሏል። የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ አንፈልግም ሲሉ የሶማሊያ ፌዴራል መንግስት አካል የሆኑት ጁባላንድና ደቡብ ምዕራብ ግዛቶች አስታውቀው እንደነበር የምናስታውስ ነው። የሶማሊያ ፌዴራል መንግስት አካል የሆኑት ጁባላንድ አስተዳደርና ደቡብ ምዕራብ በሚል የሚጠራው የሶማሊያ ግዛት አስተዳደር የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ እንደማይፈልጉ ካሳወቁበት ጊዜ ጀምሮ በሞቃዲሾ መንግስትና በጁባላንድ መካከል ያለው ግንኙነት በከፍተኛ ሁኔታ ሻክሯል። እንደሚታወቀው ደግሞ ሶማሊያ የኢትዮጵያ ጦር ይውጣልኝ ስትል ክስ ጀምራ ነበር። ታዲያ የኢትዮጵያ ጦር ከሶማሊያ ለቆ መውጣት የተወሳሰበውን የሶማሊያ የጸጥታ ሁኔታ ያባብሰዋል፣ አልሸባብ እንዲሰራራ ያደርገዋል ሲሉ የሶማሊያ ግዛቶች ተቃውሞት ነበር። ሁኔታው በአገሪቱ በሚገኙ ባለድርሻ አካላት ዘንድ ስምምነት ሊፈጥር የማይችል ነው ያሉት የጁባላንዱ ምክትል ፕሬዚደንት ሞሐመድ ሰይድ አደን ውይይት ሊደረግበት ይገባል፣ ማንም በተናጠል ውሳኔ ሊያስተላልፍ አይችልም ሲሉ በጊዜው አስጠንቅቀውም ነበር። የደቡብ ምዕራብ ግዛት የጸጥታ ጉዳዮች ሚኒስቴር በትዊተር ወይም ኤክስ ገጹ በሶማሊያ የሰላም ማስከበር ስራ በተሰማራው የአፍሪካ ጦር ኃይል ውስጥ የሚገኘው የኢትዮጵያ ጦር አስቸጋሪ ስራዎችን እየሰራ ይገኛል ሲሉ ገልጸው ለአበርክቶ ምስጋና አቅርበዋል። የጦሩ ቆይታም ይቀጥላል፣ የድርሻውንም ይወጣል ሲሉ ማወደሳቸው በሞቃዲሾ መንግስትና በጁባላንድ መካከል ያለው ችግር ይበልጥ አወሳስቦታል። የኢትዮጵያ ጦር ለቆ ይውጣ መባሉ አላስፈላጊና የተሳሳተ ምክር ሲልም ተችተውት ነበር። በተለይም የግብፅ ጦር ይግባ የሚለው ሀሳብ ፈጽሞ እንደማይቀበሉት ነው ደጋግመው ሲያስጠናቅቁ የነበሩትም። የፕሬዝደንት ሐሰን ሼክ መሐመድ መንግስት ከጁባላንድ ራስ ገዝና ተቃዋሚዎች ጋር በምርጫ ዙሪያ የገባበት ከባድ ፍጥጫ አለመረጋጋትን የሚፈጥር፣ የአገሪቱን ጸጥታና የለውጥ ሂደትንም የሚያናጋ እንደሆነም በርካቶች ሲገልጹት ነበር። እጅግ የሚያስገርመው ነገር ደግሞ በፊት የሶማሊያ ጁባላንድ ራስ ገዝ ፕሬዚደንት አህመድ ማዶቤ ከዓመት ከመንፈቅ በፊት በራስ ገዟ ፕሬዚደንት ምርጫ ለሁለተኛ ጊዜ እንዳይወዳደሩ ከፌዴራል መንግስቱ የ20 ሚሊዮን ዶላር መደለያ ቀርቦላቸው እንደነበር ሀርዌ ድረገጽ ዘግቧል። ራስ ገዟ ባካሄደችው ፕሬዚደንታዊ ምርጫ ማዶቤ ለሁለተኛ ስልጣን ዘመን መመረጣቸው ይታወሳል። ፌዴራል መንግስቱ ለምርጫ ውጤት እውቅና ከነፈገ ከዓመት በኋላ ውጥረቱን ለማብረድ ሲል እውቅና ሰጥቶት ነበር ያለፈው። ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የስራ ግንኙነት ማቋረጧን አስታውቃለች። ጁባላንድ ከፌዴራል መንግስቷ ጋር ግንኙነትን ያቋረጠችው የፕሬዝዳንት ሞሐመድ በመላው ሶማሊያ የቀጥተኛ ስርዓት ተፈጻሚ እንዲሆን ያወጡት ሕግን ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማካሄድ መወሰኗን ተከትሎ ነው። የጁባላንድ አስተዳደር የሀገሪቱ ጦር አልሸባብን ከጁባላንድ እንዳያጸዳ ፌዴራል መንግስቱ እንቅፋት ፈጥሯል በማለትም ከሷል። ስብሰባው የመጣው ማዶቤ በሞቃዲሾ ከተካሄደው የብሔራዊ የምክክር ምክር ቤት መድረክ በመውጣት በአስተዳደራዊና በምርጫ ሂደቶች ላይ ከፍተኛ አለመግባባት መፈጠሩንም ያሳያል። የሶማሊያ ህገ መንግስት በፌዴራል ግዛቶች አመሰራረትና ከማዕከላዊ መንግስት ጋር በሚኖራት ግንኙነት ላይ በግልጽ የሚለው ነገር ባይኖርም የጁባላንድ ግዛት አስተዳደር ግን ራሱን ራስ ገዝ አድርጎ ይቆጥራል። በከሰል ንግድና ቀረጥ ከፍተኛ ገቢ የምታስገኘው ኪስማዮ ከ6 ዓመት በላይ በአልሸባብ ጠንካራ መዳፍ ስር ቆይታለች። ከጁባላንድ አካባቢዎች የተወሰኑትም አሁንም ድረስ የአልሸባብ ታጣቂዎች ቡድን ይዞታ ናቸው። ከዚህ ጋር በተያያዘም በቅርቡ ሐሰን ሼክ መሐመድ የሶማሊያ ክልላዊ ምርጫን በአንድ ዓመት እንዲራዘም ጥያቄ ማቅረባቸው ጋር ተያይዞ አህመድ ማዶቤ በፕሬዝደንቱ ላይ ከፍተኛ ትችትን በመሰንዘር በሀሳባቸው እንደማይስማሙ ማሳወቃቸው የሚታወስ ሲሆን፣ በቅርቡም የሐሰን ሼክ መሐመድ ዛቻና ማስፈራሪያን ወደ ጎን በመተው ክልላዊ ምርጫ ሊያካሂዱ በዝግጅት ላይ ባሉበት ወቅት ሐሰን ሼክ መሐመድ ወታደራቸውን በድብቅ በመላክ ምርጫውን ለመደናቀፍ ሲሞክሩ በኢትዮጵያ ወታደሮች እጅ ከፍንጅ ስለመያዛቸው የሚያስረዳ መረጃ ወጥቷል። የጁባላንድና የሐሰን ሼክ መንግስት በዚህ ምርጫን በሚመለከተው ከፍተኛ ውዝግብ ውስጥ በመግባታቸው ሶማሊያ ውስጥ እጅግ ከፍተኛ ውጥረት ተነስቶ የነበረ ሲሆን፣ በሁለቱ ባላንጣዎች መካከል የተፈጠረው መካረር ከሁለቱ አልፎ ለመላው ሶማሊያ እንዳይተርፍ የአብዛኞቹ ስጋት ነው። በተለይም ደግሞ የሐሰን ሼክ መሐመድ መንግስት ከግብጽ ጋር በመመሳጠር በሶማሊያ ግዛት ውስጥ ያሉትን ግዛቶች በሙሉ በእሳቸው ቃልና ትዕዛዝ ብቻ የሚንቀሳቀሱ የቤት ውስጥ አሻንጉሊት ለማድረግ ጥረት ሲያደርጉ ነበር። በኪስማዮ በሐሰን ሼክ መሐመድ ቀጥተኛ ትዕዛዝ የሶማሊያ ወታደራዊ ኃይል በከፍተኛ ደረጃ ታጥቆ ወታደራዊ እንቅስቃሴ ማድረግ ጀምሮም ነበር። በጌዲዮ ክልል ከዶሎኦ የወጡ ዘገባዎች በማስረጃ አስደግፈው እንዳወጡት መረጃ ከሆነ የኢትዮጵያ ጦር ከሞቃዲሾ መንግስት ተልዕኮ የተቀበለና አደገኛ እርምጃ ለመውሰድ ሲቪል ልብስ ለብሰው ወደ ጁባላንድ ግዛት የመጡ ስድስት የሶማሊያ ጦር ወታደሮች በዶሎ አየር ማረፊያ ሊፈጽሙት የነበረውን አደገኛ እርምጃ በማክሸፍ በቁጥጥር ስር እንዳዋላቸው ነው የተገለጸው። ይህ እርምጃ የሶማሊያ መንግስት በጁባላንድ ዋና ከተማ ኪስማዮ የሚካሄደውን ቀጥተኛ ያልሆነ ምርጫ ለማደናቀፍ እየሞከረ ነው ከሚለው ጋር ተያይዞ የመጣ እንደሆነም ነው የሀገር ውስጥ የሚዲያ ምንጮች እየገለጹ ያሉት። እንደምናስታውሰው ጁባላንድ ሶማሊያንና ግብፅን የሚያስቆጣ እርምጃ በመውሰድ የኢትዮጵያ ወታደር ስትራቴጂካዊ የተባለውን የዶሌ አየር ማረፊያ በሙሉ እንዲቆጣጠር አድርገዋል። ያንንም ያደረገችው ከሞቃዲሾ መንግስት ሊመጣባት የሚችል ወረራ ካለ ለመቀልበስ አስበው እንደሆነም የቀጠናው ተንታኞች ሲያነሱ ነበር። ይህንን ተከትሎ በደቡብ ሶማሊያ በጌዶ ክልል የምትገኘው ከዶሎው እየወጡ ያሉ ዘገባዎች እንደሚያሳዩት የኢትዮጵያ ጦር ከሞቃዲሾ ሲቪል ልብስ ለብሰው ክልላዊ ምርጫን የማደናቀፍ ተልእኮን ይዞ የመጡ ስድስት የሶማሊያ ጦር ወታደሮች በዶሎ አየር ማረፊያ በኢትዮጵያ ወታደሮች ተይዘዋል። እነዚህ ታጣቂዎች ከሞቃዲሾ መንግስት የተሰጣቸው ተልእኮን ለማስፈጸም ማቀድ ከተራው ማህበረሰብ ጋር በመመሳሰል የምርጫ ሂደቱን እንደሚያደናቅፉ እርምጃም ለመውሰድ ቢሞክሩም ቀደም ሲል የኢትዮጵያ መንግስት በጁባላንድ የሚፈጸም ማንኛውም ወታደራዊ እንቅስቃሴን እመክታለሁ ብሎ ቃል በገባው መሰረት ስድስቱን የሐሰን ሼክ መሐመድ ወታደሮች ምንም አይነት ተልዕኮ ሳይፈጽሙ በቁጥጥር ስር አውሏቸዋል። ኢትዮጵያ ወታደር ስትራቴጂካዊ የተባለውን የአየር ማረፊያ በመቆጣጠር በሞቃዲሾ መንግስት በኩል በጁባላንድና በመሪዋ አህመድ አዶቤ ላይ የሚቃጣውን ማንኛውንም ጥቃት ለማክሸፍ ዝግጁ እንደነበር አስቀድመው አሳውቀው ነበር። በሶማሊያና በግብጽ ጫና ከሰላም ማስከበር ሚናው ገሸሽ እንዲል ለማድረግ በብዙ እየተሰራበት ያለው የኢትዮጵያ መከላከያ ሰራዊት በጁባላንድ አስተዳደር የግድያ ሙከራ እንዳይደረግባቸው ጭምር እንደሚከላከል ነው የተናገረው። የሶማሊያ መንግስት አስተዳደር የሆኑት ሐሰን ሼክ መሐመድ ከግብፁ አልሲሲ ከመጣመሩ በኋላ በሀገራቸው ውስጥ ጉዳይ ላይ በየዕለቱ የሚወጡ ሕግና የሚወስዱት እርምጃ ምክንያት ከፍተኛ የሆነ አለመስማማት ውስጥ ገብተው ሀገሪቱን በአግባቡ መምራት እንደተሳናቸው የሚያነሱም አሉ። ይህ የጠንካራው የኢትዮጵያ ጦር እርምጃ የሶማሊያ መንግስት በጁባላንድ ዋና ከተማ ኪስማዮ የሚካሄደውን የክልላዊ ምርጫ ለማደናቀፍ እየሞከረ ያለውን እረፍት አልባ እንቅስቃሴ የሚያሳይ እንደሆነም ኪስማዮ እየወጡ ያሉ መረጃዎች ያመላክታሉ። በአሁኑ ሰዓት በሞቃዲሾ መንግስት ምንም አይነት መረጋጋት እየታየ እንዳልሆነ ግልጽ ብሎ እየታየ ነው። ከዚህ በፊትም ፋርማጆ እንደ ሐሰን ሼክ መሐመድ መንግስት ከሶማሊያ ግዛቶች ጋር ውዝግብ ውስጥ ገብተው በስተመጨረሻም ሀገሪቱን መምራት አትችሉም ተብለው ነበር ከስልጣናቸው በምርጫ ተሸንፈው ገለል የተደረጉት። አሁንም ተመሳሳይ የሐሰን ሼክ መሐመድ መንግስት ውድቀቱን የሚያፋጥን አካሄድ መምረጡንም ነው እያደረጋቸው ያሉት ድርጊቶች የሚያመለክቱትም። አሁን ራስ ገዝ ከሆኑ የሶማሊያ ግዛቶች መካከል አንዷ የጁባላንድ በኪስማዮ ልታካሄድ ያሰበችው ምርጫ በማስተጓጎል ምርጫው እንዲራዘም ለማድረግ አሊያም ደግሞ ከዚህ በፊት ተሞክሮ እንደከሸፈው አይነት በጁባላንድ ፕሬዚደንት ማዶቤ ላይ የግድያ ሙከራ ለማድረግ ታቅዶ የነበረ ቢሆንም ለዘመናት የአልሸባብ ኃይልን እና ክንድ እየተከታተለ ሲሰብር የነበረው የኢትዮጵያ ወታደራዊ ኃይል በኪስማዮ ሊፈጸም የነበረውን ጥቃት በብቃት በማምከን አስቀድሞ መቆጣጠር ችሏል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይህንን ይመስል ነበር። በመረጃው እንደተደሰታችሁበትና በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። ጤና ይስጥልን።